ሰንበተ ክርስቲያን በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን።
በቅድሚያ ሰላም እግዚአብሔር ከሁላችሁ ጋር ይሁን እያልኩኝ አንድ ጥያቄ ነበረኝ። የምኖረው አሁን ላይ በሀገራችን ከፍተኛ ችግር ያለበት ቦታ ነው። ታዲያ በዚህ ቦታ ስኖር የንስሐ አባት ነበሩኝ፣ መንፈሳዊ ሕይወቴን የሚከታተሉ፣ የሚያማክሩኝ፣ ሳጠፋም የሚገስጹኝ። እናም አሁን ላይ ባለው ችግር ምክንያት የንስሐ አባቴን ለረጅም ጊዜ ማግኘት አልቻልኩም። እሳቸውም በአቅራቢያዬ የሉም። አሁን ላይ ግን ንስሐ መግባት ፈልጌ ነበር። አሁን ባለሁበት መንፈሳዊ ሕይወቴ ምክረ ካህን ያስፈልገኛል እና ከሌላ አባት በስልክ ንስሐ መግባት እችላለሁ? በጣም ስለተጨነኩ ነው። ምን ትመክሩኛላችሁ? እህታችሁ ጸዳለ ማርያም ነኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ልጃችን ጠያቂያችን ጸዳለ ማርያም የጠየቀችው ጥያቄ የእሷ ብቻ ሳይሆን የብዙዎች ጥያቄ ነው። ብዙዎች ዛሬ ነፍሳቸው ማረፍ ትፈልጋለች፣ መናዘዝ ይፈልጋሉ። በኑሮ አጋጣሚ፣ በስራ አጋጣሚ፣ በተለያዩ ጉዳዮች የተነሳ ከንስሐ አባቶቻቸው ጋር የማይገናኙ በርካታ ልጆች አሉ። በተለይ በውጩም ዓለም እንደዚሁ የምናገኛቸው በርካታ ልጆቻችን አሉ እና እስቲ ቀጥታ ወደ መልሱ ከመሄዳችን በፊት ትንሽ ስለ ንስሐ፣ ስለ ኑዛዜ የተወሰነች ነገር ብንል አይከፋንም። እንግዲህ በቤተክርስቲያናችን ትምህርት የቤተክርስቲያናችን መነሻ ስብከቷ የማዕዘን ድንጋይ ሆኖ የሚያገለግለው የመዳን ትምህርት የንስሐ ስብከት ነው። ስለዚህ በቤተክርስቲያናችን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከተጠመቀ በኋላ ከጾመ በኋላ መጀመሪያ ትምህርቱን ማስተማር ሲጀምር መንግሥተ ሰማያት ቀርባለችና ንስሐ ግቡ የሚል ትምህርት ነው ያስተማረን። ስለዚህ ንስሐ ሰዎችን ከወደቁበት የሚያነሳ፣ ንስሐ ሰዎችን ከስብራታቸው የሚጠግን፣ ከቁስላቸው የሚፈውስ ከሰባቱ ሚስጥራት ቤተክርስቲያን መካከል እንደ አንዱ የምናየው የምንቆጥረው ነው። ስለዚህ ንስሐ በሕይወታችን ውስጥ ትልቅ ስፍራ ያለው በቤተክርስቲያን ሁል ጊዜ በየቀኑ በቅዳሴያችንም የምንሰብከው የምናስተምረው ልጆቻችንም ገንዘብ አድርገውት ኃጢአት በሰሩ ጊዜ ወደ ንስሐ አባቶቻቸው ቀርበው እየተናዘዙ ይቅርታን እንዲያገኙበት የሚያገኙበት ሚስጥር ሆኖ ለዘመናት ሲፈጸም የነበረ ስርዓት ነው። ንስሐ የሚለው ቃል መጸጸትን፣ መቆጨትን፣ በሰሩት ኃጢአት ማፈርን፣ ዳግመኛ ላለመስራት መወሰንን የሚያመለክት ትርጉም ሲኖረው ከንስሐ ጋር ደግሞ አብረን የምናየው አንድ ቃል ኑዛዜ የሚል ቃል ነው። ሁለቱ አንድነትም አላቸው፣ ልዩነትም አላቸው። ኑዛዜ ማለት እግዚአብሔርን ዳኛ፣ አንደበትን ከሳሽ፣ ልቦናን ታዛቢ አድርጎ የሰሩትን ኃጢአት ለመምህረ ንስሐ መናገር ነው። እንግዲህ በመጽሐፍ ቅዱስ ትምህርት ኑዛዜ መናገርን ያመለክታል። ለምሳሌ አንድ በሽተኛ መታመሙን ማወቁ ብቻውን መድኃኒት አያስገኝለትም። ስለዚህ ወደ ሐኪም ቤት ከሄደ በኋላ ለሐኪሙ የሚሰማውን ስሜት፣ የሚያደርገውን ነገር፣ ምልክቶቹን ጠቅላላ መናገር አለበት። ሐኪሙ ከዛ ተነስቶ የሚያስፈልገውን ምርመራ አድርጎ መድኃኒት ያዛል። ያኔ ይድናል ሰውየው፣ ለበሽታው መድኃኒት ያገኛል። በቤተ ክርስቲያንም ስንመጣ እንደዚሁ ነው። ኃጢአት መስራታችንን ማወቃችን ብቻ ፍጹም ስርየት፣ ፍጹም ይቅርታን አያስገኝልንም። በመጽሐፍ ቅዱሳችን እንደተጻፈው በመጽሐፈ ምሳሌ ምዕራፍ 28 ቁጥር 13 ላይ እንደምናነበው ኃጢአቱን የሚሰውር አይለማም፣ የሚናዘዝባትና የሚተዋት ግን ምሕረትን ያገኛል ነው የሚለው። ከዚህ አንጻር ስንመለከት ኃጢአት መስራታችንን ማወቃችን አንድ ነገር ነው፣ ግን የሰራነውን ኃጢአት ደግሞ መናዘዝ አለብን። ለዚህ ነው ተላላፊዎች ሆይ ንስሐ ግቡ ተብሎ በኢሳይያስ አንደበት እየተነገረን።
በሌላ መልኩ ደግሞ ሰው ሳይጸጸት ሊናዘዝም አይችልም። ኑዛዜ ጸጸት ከሌለበት ሪፖርት አቅርቦ የመምጣት ያህል። ስለዚህ ፍጹም ኑዛዜ ፍጹም ጸጸት ይፈልጋል። መጸጸትን፣ በሰሩት ኃጢአት ማልቀስን፣ መቆጨትን፣ በበደልና በኃጢአት ምክንያት እንደተጎዳን ማመን አለብን እና ስንናዘዝም በእውነት ጸጸት ኖሮት ልንናገር ይገባል። እዚህ ጋር ጨምሬ መናገር የምፈልገው አንድ ነገር ኑዛዜ አራት ወገን ነው። አንደኛ ኃጢአት መስራት ሕሊናችን ማመን ስላለበት መጀመሪያ ውስጣችን ማመን አለበት። ለራሳችን ሕሊና መናዘዝ አለብን። ሁለተኛ ኃጢአት መስራት እግዚአብሔርን መቃወም ስለሆነ ለአምላካችን ለእግዚአብሔር መናዘዝ አለብን ቢያውቀውም። ሶስተኛ ደግሞ በቤተክርስቲያናችን እንደተጻፈው ለካህን መናገር ነው። በመጽሐፍ ቅዱስ በትንቢተ ኢሳይያስ በመጽሐፈ ኢያሱ ምዕራፍ 7 ቁጥር 19 ላይ አካንን ኢያሱ ምንድን ነው ያለው? አካን ሆይ ለእግዚአብሔር አምላክ ክብር ስጥ፣ ለእርሱም ተናዘዝ፣ ያደረግከውን ነገር ንገረኝ ይላል። ስለዚህ ለኢያሱ መናገር ለእግዚአብሔር መናዘዝ ነው። ዛሬም ኃጢአቱን የያዛችሁበት ተይዞበታል፣ ኃጢአቱን ይቅር ያላችሁት ይቅር ተብሎለታል የሚለውን ስልጣን የተሰጣቸው፣ በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል የሚለው ትእዛዝ የተሰጣቸው ስልጣን የተሰጣቸው ካህናት አባቶቻችን ስላሉ ለእነሱ ራስን ማሳየት እንዳለብን ተጽፏል። በአራተኛ ደረጃ እርስ በእርሳችሁ ኃጢአታችሁን ተናዘዙት ስለሚለው ለበደልነው ሰው ይቅርታ የምንጠይቅበት የምንናዘዝበት ለባልንጀራ መናዘዝ የሚለውን የሚወክል ነው። ስለዚህ አራት ወገን ነው ኑዛዜ። እንግዲህ ይህን ከተመለከትን ንስሐ በእኔና በእናንተ ሕይወት ውስጥ የተለያየ ትርጉሞች ይዞ እናገኘዋለን። ለምሳሌ ንስሐ ማለት ወደ እግዚአብሔር መመለስ ማለት ነው። ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ ባለው አምላካዊ ቃል መሰረት ኃጢአት መስራት ከእግዚአብሔር ይለያል። ንስሐ ስንገባ ደግሞ ወደ እግዚአብሔር እንመለሳለን። በሁለተኛ ደረጃ ንስሐ ማለት ወደ እውነተኛው የክርስትና ሕይወት መምጣት ማለት ነው። ምን ማለት ነው? ከንስሐ በፊትና ከንስሐ በኋላ ያለው ሕይወታችን ፈጽሞ የተለያየ መሆን አለበት። በግማሽ መምጣት በግማሽ መመለስ ማለት በቤተክርስቲያን ትምህርት ፈጽሞ ተቀባይነት የለውም። ልክ እንደ እነ ሲሞን መሰሪ የሚያመጣው ጉዳት አለ። ሲሞን መሰሪ እንደምታውቁት በጥንቆላ ይተዳደር የነበረ አምኛለሁ ብሎ ወደ ክርስትና መጥቶ ከተጠመቀ በኋላ ግን ባመኑ ክርስቲያኖች ላይ ቅዱስ ጴጥሮስና ቅዱስ ዮሐንስ መንፈስ ቅዱስን ሲያሳድሩ ሰይጣናዊ ስራው ተነስቶበት የእግዚአብሔርን ጸጋ በብር ለመግዛት የሞከረ ሰው ነው። ብሩም የነበረውም ነገር ለጥፋቱ እንደሆነ እናነባልና ከመጣን በእውነት ነው መምጣት ያለብን። ስለዚህ ንስሐ ወደ እውነተኛው የክርስትና ሕይወት መምጣት ነው። በግማሽ መምጣት በግማሽ መመለስ የሚል ትምህርት የለን። ሶስተኛ ደረጃ መጽሐፍ ቅዱስ ንስሐን ሲተረጉመው ከኃጢአት እንቅልፍ መንቃት የሚለውን ትርጉም ይሰጠናል። ሮሜ ምዕራፍ 13 ቁጥር 11 ላይ ከእንቅልፍ የምትነሱበት ሰዓት እንደደረሰ እወቁ፣ ካመናችሁበት ይልቅ መዳናችሁ ዛሬ ወደ እናንተ ቀርቧል የሚል። ስለዚህ ከኃጢአት እንቅልፍ የምንነቃበት ዘመን ደርሷል። የምናየው የምንሰማው ነገር በሙሉ የመጨረሻውን ዘመን የሚያሳይ የሚያመለክት ስለሆነ እያንዳንዳችን ካንቀላፋንበት ኃጢአት በንስሐ ልንነቃ ይገባል። ሰው ከተኝቶ ከእንቅልፉ ሲነቃ ወደ ቀደመ ማንነቱ ነው የሚመለሰው። ስለዚህ ወደ ቀደመ ግብራችን የሚመልሰን ንስሐ ስለሆነ ወደ ንስሐ ሕይወት መምጣት ያስፈልገናል። ከዚህ በተጨማሪ ንስሐ ከሞት ወደ ሕይወት መሻገር ነው። ኃጢአት ስንሰራ እንሞታለን። ንስሐ ስንገባ ደግሞ እንነሳለን፣ ሕይወት እናገኛለን። በፊተኛው ትንሣኤ እድል ያላቸው ሰዎች ብፁዕና ቅዱስ ናቸው፣ ሁለተኛው ሞት በእነርሱ ላይ ስልጣን የለውም የሚለው አምላካዊ ቃል የሚነግረን ይህንኑ ነው። በራእይ ዮሐንስ በምዕራፍ 20 ቁጥር 6 ላይ እንደምናነበው በፊተኛው ትንሣኤ፣ በትንሣኤ ልቦና፣ በንስሐ ሕይወት የሚመላለሱ ሰዎች ሁለተኛው ሞት ገሃነመ እሳት በውርደት መነሳት የሚያገኛቸው አይሆንም ማለት ነው። ስለዚህ በክብር እንድንነሳ እኔና እናንተ ዛሬ ትንሣኤ ልቦናን ንስሐን ገንዘብ ማድረግ ይኖርብናል። ከሙታን መንደር በቁማችን ከሞትንበት በበደላችንና በኃጢአታችን ሙታን ከነበርንበት ሕይወት መውጣት የምንችለው በንስሐ ብቻ ነው። ስለዚህ ንስሐ ስንገባ ከሞት ወደ ሕይወት እንሸጋገራለን ማለት ነው። ከዚያም በተጨማሪ ንስሐ ማለት ከኃጢአት ባርነት መላቀቅ የሚል ትርጉም አለው። በዮሐንስ ወንጌል በምዕራፍ 8 ቁጥር 34 ላይ እንደምናነበው ኃጢአትን የሚያደርግ የኃጢአት ባሪያ ነው ብሎ ይነግረናል። ስለዚህ አባ አባት ሆይ ብለን እንድንጸልይ፣ በአባታችን በእግዚአብሔር ቤት በነጻነት እንድንመላለስ፣ የበይ ተመልካች እንዳንሆን ከኃጢአት ባርነት መላቀቅ አለብንና ከኃጢአት ባርነት የምንላቀቅበት ብቸኛ ምስጢራችን ንስሐ ነው። ስለዚህ ንስሐ ከኃጢአት ባርነት ያላቅቃል ማለት ነው። በዚህ በገላትያ መልእክቱ ቅዱስ ጳውሎስ በምዕራፍ 5 ቁጥር 1 ላይ በነጻነት ልንኖር ክርስቶስ ነጻ አወጣን፣ እንግዲህ ጸንታችሁ ቁሙ፣ ዳግመኛም በባርነት ቀንበር አትያዙ ነው የሚለን። ስለዚህ ዳግመኛ በባርነት ቀንበር ላለመያዝ ንስሐን ገንዘብ፣ በባርነት ቀንበር እንኳን ብንያዝ በኃጢአት የመጣ ባርነት በንስሐ ማባረር እንችላለን። በመጽሐፍ ቅዱስ ሰው ለተሸነፈበት ነገር ባሪያ ነው ተብሎ ተጽፏል በሁለተኛ ጴጥሮስ ምዕራፍ 2 ቁጥር 19 ላይ። ስለዚህ ለየትኛው ኃጢአት፣ ለየትኛው በደል፣ ለየትኛው ስህተት ተሸንፈናል የሚለውን ነገር ሁላችንም እናውቃለን። ለተሸነፍንበት ነገር ባሪያ ስለሆነን ከዚህ ባርነት እንድንላቀቅ እግዚአብሔር የሰራልን ደገኛው ምስጢር የንስሐ ሕይወት ነው። ስለዚህ በንስሐ ከኃጢአት ባርነት መላቀቅ ይቻላል ማለት ነው። ሌላኛው ንስሐ የሚለው ትርጉም ስለ ፍቅረ እግዚአብሔር ሲሉ ኃጢአትን መተው ነው። ስለ ፍቅረ እግዚአብሔር ሲሉ ኃጢአትን መተው ነው። ምን ማለት ነው? እኛ ኃጢአት የማንሰራው የማናስቀይመው እግዚአብሔር አምላካችን ስለ እኔና ስለ እናንተ በቀራንዮ አደባባይ የከፈለው የፍቅር ውለታ ስላለብን ከዚህ የሚበልጥ ፍቅር ለማንም የለውም፣ ፍቅር የኃጢአትን ብዛት ይሸፍናል ተብሎ እንደተጻፈልን የጎደለን ነገር በሙሉ የተሞላው በፍቅር ነው። ስለዚህ ኃጢአት የማንሰራው፣ ወደ ክፉ ነገር የማናዘነብለው፣ ሕይወታችንን በንጽህና በቅድስና የምንጠብቀው ወገኖቼ እድሜ ልካችንን ከፍለን የማንጨርሰው ውለታ ስላለብን ውለታውን መክፈል ውለታውን መፈጸም የሚቻለው ኃጢአት ባለመስራት የእግዚአብሔር በመሆንና ፈቃዱን በመፈጸም ብቻ ነው። ምክንያቱም ዛሬ እንደምታውቁት ብዙ ሰዎች ወደ ኃጢአት በተለያዩ ምክንያቶች ያዘነብላሉ። እኛ ግን ወደ ኃጢአት የማናዘንብልበት ኃጢአት የማንሰራበት ፍቅረ እግዚአብሔር ግድ ብሎን መሆን አለበት እንጂ በምክንያት ሊሆን አይገባውም። ለምሳሌ የማይድን በሽታ አለ። HIV ኤድስ እስከዛሬ ድረስ መድኃኒት ያልተገኘለት በሽታ እንደሆነ ሁላችንም እናውቃለን። መድኃኒት ስላልተገኘለት እንሞታለን ብለን ስለምንፈራ ማመንዘር ብናቆም ንስሐ ገባን አያስብልም። ንስሐ ገባን የሚያስብለው ኖረም አልኖረም አስቀድሞ የተሰጠ ትእዛዝ ስለሆነ የእግዚአብሔርን ትእዛዝ አስቀድመን ስንጠብቅ ነው እንጂ በምክንያት ስንተው አይደለም። ምክንያቱም ነገ መድኃኒት ቢኖረው እንደ ማንኛውም በሽታ በቀላሉ መድኃኒት የተገኘለት ቢሆን እንደ ማንኛውም በሽታ በተወሰነች ሳንቲም ገዝተን የምንድንበት በሽታ ቢሆን ኖሮ ሰው ምን ሊሆን ይችላል ብሎ ማሰብ ከባድ አይደለም። ስለዚህ በምክንያት ሳይሆን ኃጢአትን መተው ያለብን ፍቅረ እግዚአብሔር ግድ ብሎን፣ ሰው ገንዘብ ስለሌለው ጫት መቃም፣ ሲጋራ ማጨስ፣ መጠጥ መጠጣት ቢያቆም ንስሐ ገባ ፍቅረ እግዚአብሔር ግድ ብሎት ነው ልንለው አንችልም። ምክንያቱም ገንዘብ ስለሌለው ነው። ገንዘብ ቢኖረውስ ብለን ብንጠይቅ ብዙ ነገሮችን ሊያደርግ ይችላልና ሰው ንስሐ መግባት ያለበት ፍቅረ እግዚአብሔር ግድ ብሎት መሆን አለበትና ይህ መረሳት የለበትም። ከዛ በተጨማሪ ንስሐ ማለት ኃጢአትን ላይመለሱበት መተው ነው። እርግጥ ነው የሰው ልጅ ሊበድል፣ ሊያስቀይም፣ ሊያጠፋ ይችላል። ግን አውቀን አስበን ተጠንቅቀን እንዲሁም ደግሞ አቅደን የምንሰራው ኃጢአት ግን መኖር የለበትም።
ምክንያቱም በመጽሐፍ እንደተጻፈው በአባቶቻችን መጽሐፍ ሰው እጠገናለሁ ብሎ እንደማይሰበር ሁሉ ንስሐ እገባለሁ ብሎም ኃጢአት አይሰራም። ይሄን ማወቅ ያስፈልጋል። ከዚያ አልፎ ግን ከአቅማችን በላይ ሆኖ ለምንሳሳተው ስህተት ግን ለምናጠፋው ጥፋት እግዚአብሔር አምላካችን ንስሐን አዘጋጅቶልናል። የወደቀ እንዲነሳ የሳተ እንዲመለስ የእግዚአብሔር ፈቃድ ነው። በትንቢተ ኤርምያስ በምዕራፍ 8 ቁጥር 4 ላይ እንደምናነበው የወደቁ አይነሱምን የሳቱ አይመለሱምን ይላል የእግዚአብሔር ቃልና የወደቀ እንዲነሳ የሳተ እንዲመለስ ሕግ የተላለፈ ሕግ እንዲጠብቅ ንስሐ ተሰርቶልናል። ስለዚህ እነዚህን ነገሮች በማሰብ እነዚህን ነገሮች በመጠበቅ ሕይወታችንን በክርስትናው ጎዳና በትክክለኛው መንገድ ጤናማ በሆነ መልኩ እያንዳንዳችን መምራት ስለሚገባን ነው ይሄን ያልነው። ይሄን ካልን በኋላ መታወቅ ያለበት ማናችንም ብንሆን ንስሐ ለመግባት የሚያስፈልጉን ሶስት ነገሮች አሉ። አንደኛው ነገር ንስሐ ለመግባት መፈለግ ነው። ሁለተኛው ነገር ንስሐ መግባት ነው። ሶስተኛው ነገር ደግሞ ኃጢአትን መተው ብቻ ሳይሆን መጥላትም ያስፈልገናል። ካልጠላ ነው ተመልሶ የሚመጣበት አጋጣሚ ሊኖር ስለሚችል እንዳንቸገር እነዚህን ነገሮች ማወቅ ያስፈልገናል። ተነሳሂ ልብ ሊኖረን ይገባል። ዳግመኛ ወደ ኃጢአት የማያዘነብል የሚጸጸት ልቦና ያስፈልገናል ንስሐ ለመግባት። በዛውም ላይ ደግሞ ኃጢአትን በመስራት እስከ ዛሬ ድረስ ከሰርን እንጂ አላተረፍንም። መልካም መስራት ነው የሚያስከብረው፣ መልካም መስራት ነው ትርፍ ያለው። ኃጢአት መስራት ግን ሁልጊዜ እንደምታውቁት ኪሳራ ወጪም አለው። ስለዚህ እያንዳንዳችን ይህንን ማወቅ ያስፈልገናል። እንግዲህ ከነዚህ ስንነሳ እያንዳንዳችን ንስሐ አባት ሊኖረን ይገባናል። ቅድስት ቤተክርስቲያናችን ያስተማረችን ነገር የነገረችን ነገር እንግዲህ ሰባት ሚስጥራት ቤተክርስቲያን አሉን። ከሰባቱ አንዱ ሚስጥረ ንስሐ ነው። ይቅርታ የምናገኝበት የምንነጻበት ሚስጥር ነው። ይህ ደግሞ በካህናት አባቶቻችን አማካኝነት ነው። ስለዚህ ሁሉም ሰው ኦርቶዶክሳዊ የሆነ ሁሉ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ተጠምቆ የእግዚአብሔር ልጅ የተባለ ሁሉ ንስሐ አባት ሊኖረው ግድ ነው። ምክንያቱም የሚናገረው የሚናዘዘው ለመምህረ ንስሐው ስለሆነ ቅድም እንዳልኩት ኃጢአቱን የያዛችሁበት ተይዞበታል፣ ይቅር ያላችሁት ይቅር ተብሎለታል የሚለው ስልጣን ለካህናት ተሰጥቷል። በዮሐንስ ወንጌል በምዕራፍ 20 ከቁጥር 23 ጀምሮ እንደምናነበው ይህ ስልጣን አለ። በማቴዎስ ወንጌል ምዕራፍ 18 ቁጥር 18 ላይ ለካህናቱ የተሰጠው ስልጣን አለ። በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል የሚል ስልጣን ሰጥቷል አምላካችን እግዚአብሔር። ከዚህ ስንነሳ ሁላችንም ለአቅመ አዳም ከደረስንበት ጊዜ ጀምሮ ራሳችን ንስሐ አባት ኖሮን ንስሐ አባቶቻችን ጋር እየሄድን ንስሐ አባቶቻችን ኑዛዜያችንን እየተቀበሉ ቀኖና እየሰጡ እግዚአብሔር ይፍታህ እያሉ በንጽህና በቅድስና እንድንመላለስ አስተዋጽኦ ያደርጉልናል። ከዚያም በላይ ደግሞ ንስሐ አባት በሁሉም ነገር በሕይወታችን ውስጥ አማካሪ ነውና በየጊዜው ከንስሐ አባቶቻችን ጋር የሚኖረንን ነገር ማጥበቅ አለብን። እህታችን ወደ ጠየቀችው ጥያቄ ስንመጣ ብዙዎቹ እሷን ብቻም ሳትሆን ብዙ ሰው በሆነ አጋጣሚ ከንስሐ አባቱ ጋር ይለያያል። ስራ ሊሆን ይችላል፣ ትምህርት ሊሆን ይችላል፣ ኑሮ ሊሆን ይችላል፣ ከሀገር መውጣት ሊሆን ይችላል። እነዚህ ነገሮች ልጆቻችን ንስሐ አባቶቻቸውን እንዳያገኙ የሚያደርጓቸው ነገሮች ናቸው። በእርግጥ ከንስሐ አባታችን ጋር የሚኖረን ግንኙነት በሕግና በስርዓት የተወሰነ መሆን አለበት። ስንሄድ ዝም ብለን የምንጠፋ አይደለም፣ መሆንም የለበትም። ሀገር ለቀን ብንሄድ አባቶቻችን መጥተው ጸሎት አድርገው ባርከው መሰናበትም ካለብን ተሰናብተን እስክንሰናበትም ድረስ ደግሞ ንስሐ አባት እስክናገኝ ደግሞ በምክራቸው ሳይለዩን በጸሎታቸው ሳይለዩን መሆን ነው ያለበት እንጂ ድንገት ዝም ብሎ ተነስቶ መሄድ ይሄ አግባብ አይደለም። በምንሄድበትም ሀገር ይሁን በምንማረው ትምህርት በምንሰራው ስራ ጸሎት ያስፈልገናል።
በተለይ የማናውቀው ስፍራ በምንሄድበት ጊዜ ጸሎት ስለሚያስፈልገን ካህናት በዚህ ጸሎት ሊረዱን ስለሚችሉ እያንዳንዳችን ሁሉንም ነገር በሕግና በስርዓት በአግባቡ ማድረግ ይኖርብናል። መጽሐፍ ሁሉ በአግባብ ሁሉ በስርዓት ይሁን ነው የሚለው። ስለዚህ ከሄድንም በኋላ ማግኘት ባለብን መንገድ ሁሉ ንስሐ አባቶቻችንን ማግኘት፣ ከነሱ ጋር መመካከር፣ እነሱም ደግሞ ቀናውን መንገድ ለኛ የሚሆነውን ማሳየት ይጠበቅባቸዋልና ይህንን ያደርጋሉ። ስለዚህ በዚህ አጋጣሚ እህታችን እንደጠየቀችው ብዙ ሰው ንስሐ መግባት ፈልጎ ንስሐ አባቱን የማያገኝበት አጋጣሚ ይፈጠራል። ከራሳችንም ይሁን ከአባቶቻችንም ከሁኔታዎችም አንጻር ይሁን ከነዚህ ነገሮች ተነሳስተን አባቶቻችንን ላናገኛቸው እንችላለን እና በስልክ ንስሐ ብገባስ የሚል ጥያቄ ነው ልጃችን እህታችን የጠየቀችው። እና እንግዲህ አስቀድሞ የተሰራው ስርዓት ንስሐ አባት ባለበት ንስሐ አባት ፊት ቁጭ ብለን አቀርቅረን እንድንናዘዝ እንድንናገር ነው የቤተ ክርስቲያን ስርዓት የሚያዝ። ሆኖም ግን አንዳንድ ጊዜ ጊዜ ወለድ ችግሮች አሉ። ለምሳሌ በውጭው ዓለም በአረብ ሀገራት ያሉ ልጆቻችን ቤተክርስቲያንም ካህንም የሌለበት አጋጣሚ አለ። ቤተክርስቲያንም ካህንም ቢኖር ደግሞ ከቤት መውጣት የማይፈቀድበት አጋጣሚም አለ። እነዚህ አጋጣሚዎች ጊዜ የወለዳቸው ችግሮቻችን ናቸው። ስለዚህ እንዲህ አይነት አጋጣሚዎች ሲኖሩ ልጆቻችን ከንስሐ አባቶቻቸው ጋር ባላቸው በሚገናኙበት በስልክ በተለያዩ ሚዲያዎች ተገናኝተው ኃጢአታቸውን መናዘዝ አለባቸው። ምክንያቱም ታስታውሱ ከሆነ ጌታችን መስቀል ላይ ሆኖ መራራና ሐሞት ባጠጡት ባቀመሱት ጊዜ ወዲያው ነው የተፋው። ይሄ ምንድነው የሚነግረን? ምንድነው የሚያስተምረን? ኃጢአት በሰራን ቁጥር መራራ የሆነውን ኃጢአት በቀመስን ቁጥር ሳናውለው ሳናሳድረው መትፋት ወይም መናዘዝ እንዳለብን ይነግረናል፣ ያስተምረናል። ስለዚህ ወዲያውኑ መናገር የምንችለው ደግሞ ካህን በአቅራቢያችን ከሌለ፣ ቤተክርስቲያን በአቅራቢያችን ከሌለ የምናደርገው ከንስሐ አባቶቻችን ጋር በስልክ በመገናኘት መናዘዝ እንችላለን። የተመቸን ሰዎች ይሄ የሚመለከት አይደለም። ንስሐ አባቶቻችን በአጠገባችን ያሉ፣ ንስሐ አባቶቻችን በአቅራቢያችን ያሉ ዘወትር ማግኘት የምንችለውን ይሄ አይመለከትም። ይሄ የምንመለከተው በችግር ላይ ላሉ ከካህናት ጋር መገናኘት ለማይችሉ ነው። አስታውሳለሁ የሆሳዕና ዕለት በ9 ዓመቷ እግዚአብሔር ይፍታሽ የተባለች ልጅ አጋጥመኛለች። በ9 ዓመት ካህን አግኝታ እግዚአብሔር ይፍታሽ ተብላለች። እና እንዲህ አይነት አጋጣሚዎች ገጠመኞች አሉ። በቤተክርስቲያን አገልግሎትም እንደምታዩት ለምሳሌ በአንድ ቅዳሴ ላይ መሰየም ያለበት ልዑክ ትንሹ 5፣ ከዛ 7፣ ከዛም ደግሞ እየጨመረ እስከ 24 ድረስ ሊሄድ ይችላል። በገጠር አካባቢ ይሄ ስለሌለ ቅዳሴ በሁለት ካህን ወይ በአንድ ዲያቆን ወይ በአንድ ካህን በሁለት ዲያቆን ይቀደሳል። ይሄ ትክክል ነው እያልን ሳይሆን ግን ጊዜው የወለደው ችግር ስለሆነ ጊዜው ያመጣው ስለሆነ እንዲህ ይፈጸማል። ቅዳሴው ከሚቀር በሁለት ካህን በአንድ ዲያቆን በሶስት ልዑክ የሚፈጸምበት አጋጣሚ አለ እንጂ በተሟላበት ሁሉ ነገር በተስተካከለበት ቦታ ላይ 5 7 እየሆኑ አባቶቻችን ይገባሉ። በዚያው አንጻር ይህንንም ስናየው ካህን ማግኘት የማይችሉ፣ ቤተክርስቲያን የሌለ፣ ከቤት መውጣት የማይችሉ፣ በተለይ በተለያየ አጋጣሚ ከካህን ርቀው ያሉ ሰዎች ኃጢአታቸውን ይዘው ውለው ከሚያድሩ ከሚሰነብቱ ከካህናት ጋር በስልክ በመገናኘት ኑዛዜያቸውን መፈጸም ይችላሉ። ይህ ጊዜያችን የፈጠረው ጊዜያችን የወለደው ነው። አስቀድሞ የተጻፈው በመጽሐፋችን ያለው እንዲህ አይደለም። ካህናት ፊት ቀርበን መናዘዝ መናገር እንዳለብን ነው የታዘዝነው። ስለዚህ በዚህ መንገድ በዚህ አግባብ ነገሮቹ መታየት አለባቸውና ካህን ማግኘት ያልቻላችሁ፣ በውጭው ዓለም ያላችሁ፣ ቤተክርስቲያን አቅራቢያችሁ የሌለ ወይም ደግሞ ከቤት መውጣት የማትችሉ ካህን በሌለበት ስፍራ ላይ ካህናት አባቶቻችሁ ጋራ ንስሐ አባቶቻችሁ ጋራ እየደወላችሁ ሸክማችሁን ማራገፍ ያስፈልጋችኋልና እንዲህ ማድረግ ትችላላችሁ። ይሄ ግን ካህን ማግኘት ቤተክርስቲያን በቅርብ ያለንን ሰዎች የሚመለከት አይደለምና ይህንን አውቀን እያንዳንዶቻችን በዚህ እንድንመራ የአምላካችን ቅዱስ ፈቃዱ ይሁንልን። ሸክማችንን አራግፈን ጎደሏችንን ሞልተን ለችግራችን መፍትሄ ለጭንቀታችን ምላሽ እንድናገኝ የአምላካችን ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር።
በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን። በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ